ሰላም ኢትዮጵያ፣ እንዴት ነሽ?
ህዳሴ ግድብ በድል ተጠናቋል። ኢትዮጵያ ዛሬም ቢሆን ታሪክ የሚሰራ ጽኑ ትውልድ እንዳላት እንኳን በወዳጆቿ በጠላቶቿ ማስመስክራለች። እናቶቻችን የዛሬውን ቀን አሻግሮ በማየት ከወገባቸው መቀነታቸውን ፈተው፣ ተማሪዎች ከዕለት ጉርሳቸው ከፍለው ያዋጡለት የአባይ ግድብ አሁን የሚጨበጥ ተስፋ ሆኗል። በጥልቅ ሀገራዊ ስሜትና የአንድነት መንፈስ ግንባታው የተጀመረው ታላቁ የኢትዮጵያ ህዳሴ ግድብ የእውነተኛ ኢትዮጵያዊነት በብዙ የተፈተነበት፣ የደሙንና የላቡን ጠብታ የተከፈለበት፣ ማንኛውም ፈተና መውጫ በር እንዳለው ያስመሰከረ ተግባር ነው። ግድቡ ይሁን እንዲሆን መላው ኢትዮጵያዊ የተሳተፈ ሲሆን በብቁ የአመራር ጥበብ እየተመራ ይህንን ስኬት እንድናይ ላደረጉ መሪዎች ምስጋና ይገባቸዋል። እናንተም የተሰማችሁን ደስታ comment ላይ እየጻፋችሁ ይህንን ቪዲዮ share እና copy link repost ማድረጋችሁን እንዳትረሱ።
Done. This is the Great Ethiopian Renaissance Dam. This is our dam. We use our water, Abay, or you call it AKA Nile water. We built this dam. We use electricity for us. We use the water for us, and we send out to you. Don't be scared. Don't be afraid. We use it because 60% of Ethiopia, they are in the darkness. There is no light and electricity. The whole world, listen, we Ethiopians having a lot of water, but 60% of our people, they are still with no electricity. So this dam is crazy, great, amazing. We use it. We produce electricity and we send out the water to you. Don't be scared. We can use it. You can also use it. Together we can grow. Don't listen to those politicians. That's a bullshit talk. That's politics. Ethiopia, the government of Ethiopia and all Ethiopians love you. We love you. That's why still we're sending the water to you. You have to grow. We have to grow. Together we can make Africa great. But this is the proud of Africa. This is the proud of all black people. Africa. This is the proud of all black people. You know what? Congratulations. We made it. God bless Ethiopia, Africa, all people.
ሀገሪቱ አለ የምትለው ግዙፍ mega ፕሮጀክት የታላቁ የኢትዮጵያ ህዳሴ ግድብ እንግዲህ ሁላችሁም ደስ በሚያሰኝ መልኩ ተጠናቆ አልቋል። እኔ በጣም የሚገርመኝ ግን እዚህ ሀገር በጣም የታዘብኳቸውን ነገሮች ማንሳት እፈልጋለሁ። የመጀመሪያው አንድ 300 ሰዎች የሚሞሉ የሚያራምዱት አንድ አቋም አለ። እዚህ ሀገር ህዝብ የሚሰራ ለህዝብ የተሰሩ ታላላቅ ፕሮጀክቶች፣ መንግስት የሚሰራቸውን mega ፕሮጀክቶችን የሚደግፉ፣ ወደ ህዝብ ነገር እንዲደርሱ ልማታዊ እንቅስቃሴዎችን support የሚያደርጉ ሰዎች እንደ ህዝብ ባንዳ፣ ከሃዲ፣ ለሆድ ያደሩ፣ የተገዙ ምናምን፣ ግን ቁጭ ብለው መንግስት የሚሰራ ስራ የሚሳደቡ፣ ብሔር የሚሳደቡ፣ መንግስት የሚሳደቡ፣ ፖለቲካ የሚሳደቡ ሰዎች ደግሞ ሀቀኛ የህዝብ ልጅ ተብለው ይፈረጃሉ። ለማንኛውም ይሄ ትልቅ ፕሮጀክት ብሔር የለውም፣ ጾታ የለውም፣ ሃይማኖት የለውም። ለሁሉም ኢትዮጵያዊ በጋራ የሚጠቀምበት የጋራ ሀብታችን ነው ታላቁ የኢትዮጵያ ህዳሴ ግድብ። እንደዚህ አይነት አስተሳሰብ ያላቸው ሰዎች 150 እዚህ ነው የሚኖሩት፣ 150 እዛው ነው የሚኖሩት። ከ150 አስሩ ፈልቶ የቀዘቀዙ የራሽያ የፖለቲካ አይነት በጣም የቆዩ የቆዩ በጣም ቆይቶ ያሉ ግን አሁንም በዛኛው ስርዓትና በዛኛው system እዚህ ሀገር ላይ ነገሮች እንደዛ የሚቀጥሉ የሚመስላቸው 10 የማይሞሉ ሰዎች አሉ። አምስቱ በስድብ ነው የሚታወቁት። አንድም ቀን አመስግነው አያውቁም። አንድም ቀን ለህዝብ የሚጠቅም ስራ ሲያደርጉ አይተናቸው አናውቅም። እኚህ ሰዎች መሳሪያ መዋጮ እንደገና ህዝብ ከህዝብ የሚጋደልበትን ሀሳብ ሲያመነጩ ግን እንደነሱ አይነት በቃ ከፊት ቀደም የለም እና ደርሰው ግን ለህዝብ ተቆርቋሪ ይመስላሉ። ለማንኛውም እንደዚህ አይነት mega ፕሮጀክቶችና የተለያዩ ሀገሪቱ ላይ የሚሰሩ ልማታዊ ፕሮጀክቶች ማድነቅ፣ ለህዝብ እንዲደርሱ በየሚዲያው ማስተዋወቅና ማስተላለፍ ሀቀኛ እንደውም ከምንም በላይ ደግሞ ትክክለኛ አቋም ያለው ሰው የሚያስብለው ይሄ ነው። ለማንኛውም ይሄ ታላቁ የኢትዮጵያ ህዳሴ ግድብ እንግዲህ አገሪቱ ካስመዘገበቻቸው mega ፕሮጀክቶች መካከል ዋነኛው ነው። እንኳን ደስ አላችሁ፣ እንኳን ደስ አለን። ይሄ ግድብ የትኛውም ሃይማኖት፣ ጾታ፣ ብሔር የለውም። ሁሉም ኢትዮጵያዊ ያለ ልዩነት የሚጠቀመውና ሁለተኛ አድዋ ተብሎ የሚጠቀሰው ትልቅ ፕሮጀክት ነው። በመጀመሪያ አድዋ በጦርነት ነው የመከትነው። አሁን ግን በውስጣችን ያለውን ድህነትን በእንደዚህ አይነት ግዙፍ ፕሮጀክቶች ነቅለን እንጥላለን። ኢትዮጵያ ወደ ታለመላት ከፍታና ብልጽግና በቅርብ ትደርሳለች። ምንም ጥያቄ የለውም። እንግዲህ
ስላሴ ዓለም አቀፉን ጫና ተቋቁመው እቅዳቸውን ይፋ አደረጉ። ጠቅላይ ሚኒስትር መለስ ዜናዊ እዚህ ቦታ ተገኝተው የመሰረት ድንጋዩን አቁመው እጅግ ወሳኝ የተባለውን እርምጃ ተራምደውታል። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ቶርቹን ተቀብለው አቀጣጥለው ለጠቅላይ ሚኒስትር አብይ አህመድ አቀብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካ የሚመጣውን ዛቻ፣ ከግራም ከቀኝም የሚነፍሰውን ንፋስም በዝምታ አሳልፈው ግንባታውን አጠናቀው አሁን ላይ ለምርቃት አዘጋጅተውታል። ሁሉም መሪዎቻችን ምስጋና ይገባቸዋል። ይህ ግድብ ሲገነባ ከ15,000 በላይ ሰዎች እንደሞቱበት ሰምተናል። 15,000 ሰዎች ሕይወታቸውን ገብረዋል። ልክ እንደ አድዋ ማለት ነው። ዳግማዊ አድዋ ታላቁ የኢትዮጵያ የህዳሴ ግድብ ተጠናቋል።
ኢትዮጵያውያን እንኳን ደስ ያላችሁ። በግድቡ አናት ላይ እገኛለሁ። ይህ ግድብ ቅድም እንዳልኳችሁ ምልክታችን ነው። ለእናንተስ ይህ ግድብ ምናችሁ ነው? በዚህ ግድብ ላይስ ማን ምን አስተዋጽኦ አደረገ? እናንተስ ምን አደረጋችሁ? እኔ ዩኒቨርሲቲ እያለሁ ቁርሴን ዘልያለሁ። እናንተስ ምን አደረጋችሁ? ስንቶቻችሁስ ቦንድ ገዝታችኋል? 8100ንስ ስንቶቻችሁ ታስታውሳላችሁ? ወዳችኋለሁ።
እንገኛለን። አርባ ምንጭ ዩኒቨርሲቲን ያስታውሰኛል። ለምን መሰላችሁ? እኔ እንደ መሐንዲስነቴ፣ እንደ water ኢንጂነርነቴ ተማሪ እያለሁ ነበር ይህንን ግድብ ህልም አድርጌ ስራ እዚህ እንደምሰራ ለራሴ ቃል የገባሁት። ሁኔታዎች አልተሳኩም፣ እዚህም መድረስ አልቻልኩም። ነገር ግን የስራ ባልደረቦቼ እንዲሁም አብሮኝ የተማሩ ሰዎች ይህንን ግድብ እውን አድርገውታል። እንደ አንድ መሐንዲስ ኩራት ይሰማኛል። እንደ አንድ ኢትዮጵያዊና እንደ ዜጋ ደግሞ የኔነት ስሜት፣ ቁጭት የወለደው ትውልድ እንዲሁም ያሸነፈ ድል ያደረገ ትውልድ ያህል ይሰማኛል። ለሁላችሁም ታላቁ የህዳሴ ግድብ የሆነ ትርጉም አለው፣ የሚሰጣችሁም መልእክት አለ። ያንን አጋሩ። ታላቁ የህዳሴ ግድብ ብዙ መስዋዕትነት የተከፈለበት ዋናው crest ኡ ላይ እንገኛለን። ሰናይ ጊዜ ተመኘሁ። ይህ የሚኖር ህይወት ነው። ሰላም።
እንግዲህ ይሄ ግድቡ የመጨረሻው ጣራ ላይ ነው ያሉት። የመጨረሻው እንደምታስቡት አይደለም፣ ከምታስቡት በላይ በጣም ግዙፍ። ይኸው በዚህ በኩል ይሄን ትመለከቱታላችሁ። በዚህ በኩል ተርባይን ውሃ እንቅስቃሴ ግን ግድቡ ያለው ይሄ ማስተንፈሻው ነው። በነገራችን ላይ ትልቁ በዛ በኩል ይሄ ማስተንፈሻው ነው። ይኸውላችሁ ያው ሲሰራ በላብ በደም ነው የሚሰራው። የብዙ ሰዎች ጉልበት አለበት፣ ገንዘብ አለበት፣ የሙሉ ኢትዮጵያውያኖች። እኛ ደግሞ እኔ በዝናብ ነው የጎበኘሁት። ያው ውሃውን አያችሁት? በጣም በጣም አይታይም መዳረሻው።
Jesus is our Lord, He is God. He is holy and He is my life. Jesus is our Lord, He is God. He is holy and He is my life. Jesus is our Lord, He is God. He is holy and He is my life. Jesus is our Lord, He is God. He is holy and He is my life.
Welcome to Mark Solution. Mark Solution is the best content creator in Ethiopia. Come join me for daily inspiration and motivation to fuel your dreams and overcome challenges. Center, let's create a positive community that thrives on growth together. Like and subscribe now and start your journey with Mark Solution. Welcome to Mark Solution. Mark Solution is the best content creator in Ethiopia.
Join me for daily inspiration and motivation to fuel your dreams and overcome challenges. Sensei, let's create a positive community that thrives on growth together. Click subscribe now and start your journey with Mark Solution. Join me for daily inspiration and motivation to fuel your dreams and overcome challenges. Let's create a positive community that thrives on growth together. Come subscribe now and start your journey with Mark Solution.
ይኸው ቤተሰብ አልቋል። በጣም ነው ደስ የሚል energy ይሰጣል እና የሁላችሁ ኢትዮጵያውያኖች አቅም የታየበት የመስራት አቅም፣ የመተባበር አቅም እና የሁላችሁ ጉልበታችሁ፣ አቅማችሁ ሁሉ ነገር የታየበት ነውና በጣም ደስ የሚል ነገር ነው ያለው። እንግዲህ በቀጣይ ክፍት መሆኑ አይቀርም፣ እየመጣችሁ ትጎበኛላችሁ። ግን በሚዲያ ከምታዩት የተለየ በጣም ብዙ እና እኔ ከጠበቁት በላይ ነው። ወዳችኋለሁ። ውሃ እየጠጣችሁ
30 ሚሊዮን በላይ ህዝቦች ለ14 ዓመታት በጉጉት የጠበቁት ይህው ዛሬ ቀኑ ደርሷል። በቀኑ ቀንም እኛ በቦታው ተገኝተናል። እስኪ ታላቁ የኢትዮጵያ ህዳሴ ግድብ ጋር መምጣት የምትፈልጉ ሰዎች comment ላይ አሳውቁኝ። እስቲ ሁላችሁም እዚህ ጋር comment ላይ አሳውቁኝ። ታላቁ የኢትዮጵያ የህዳሴ ግድብ ለምርቃት ዝግጅቱን ጨርሷል። በቅርብ ቀናትም የሚመረቅ ይሆናል። ስለዚህ መላው ኢትዮጵያውያን ስለዚህ ግድብ ምን ይሰማችኋል? እኔ ምልክታችን ብየዋለሁ። እናንተስ ምን ትሉታላችሁ? በ comment አሳውቁኝ። ሌላም ቀጣይ ቪዲዮ የምሰራላችሁ ይሆናል። አብራችሁኝ ቆዩ።